በአፈሙዝ ከዚህ በፊትም ሀገርን አልገዛም፣ አልጠቀመንም። ስለዚህ በአፈሙዝ ሳይሆን በምክክር በሰላማዊ መንገድ እንዴት እናርግ፣ ወገን ለወገን ደራሽ ነውና ዘረኝነት፣ ጎጠኝነት ቀርቶ ከመፈናቀሉ ህዝብ ከመሰደዱ እውነት የሚያሳዝን ነው። በዚህ ዘመን ያለው ወገን በወገኑ ላይ ነው። ዘረኝነት አለ፣ በሃይማኖት ዘረኝነት አለ። አማራ፣ ኦሮሞ፣ ትግሬ፣ ደቡብ፣ ሱማሌ እየተባለ ህዝቡ በቃ እያለቀ ነው። በጣም ነው የሚያሳዝነው። አሁን ይሄ ደግሞ ሂዶ ሂዶ ማንን ጎዳ ብንል ኢትዮጵያን ነው የጎዳ፣ ህዝቡን ነው የጎዳ። አሁን እያለቀ ያለው ምንድነው? ህዝቡ ነው። ከዛስ ህዝብን ለመጨረስ ደግሞ ምን ያስፈልጋል? ኢኮኖሚ ያስፈልጋል። ይሄ ኢኮኖሚ ደግሞ ምንድነው? መሳሪያ መግዛት ነው። ሰውን የሚገልበትን ማመቻቸት ነው። ለህዝብ ቀለብ የሚሆነው በዚህ ወጪው ስለዞረ አሁን ሀገሪቱ በረሃብ አለንጋ እየተገረፈ፣ ሰው መንገድ ላይ በራብ እየሞተ፣ እልቂት እየመጣ ስለሆነ በዚህ አኳኋን ግን በዚህ ምክክር ወደ ሰላም ይመጣ ጫካ ያለውም በሌላ አኳኋንም የሚዞረውም አፈሙዙን አዘቅዝቆ ወደ መሬት እግዚአብሔር አምላክን ተማጽኖ ከመንግስት ጋር ተማክሮ ምን እንስራ፣ ይህን ህዝብ ከምንጎዳው ብንጠቅመው ብሎ ቢማከርና ወደዚህ ቢመጣ የተሻለ ውጤት ይመጣል ብዬ አምናለሁ።
በመጀመሪያ የአባገዳ ተልእኮ ሰላም ነው። እኛም የምናውጀው የምንሰራው ሰላም ነው። ሰላም ሲኖር ነው አገሯ የምትከበረው። ሰላም ሲኖር ነው ሰው ወጥቶ የሚገባው። እኛ አላማችን ይሄ ሰው ጫካም ውስጥ ያለ ታጥቆ ያለ በሰላም ቢገባና በሰላም ገብቶ ይሄ ምክክር ላይ ውስጥ ተገኝቶ ሰላም ባወሩ እና በሰላም ብንኖር በጣም ጥሩ ነው። የኛ ስራ የኛ ተልእኮ የአባገዳ ሰላም ነው።
አንድነታችንን በጠበቀ ሁኔታ በዚህ በኢትዮጵያ ውስጥ unity ፈጥረን ሀገራችን ሰላም እንድትሆን፣ በሀገራችን ውስጥ ያሉ ችግሮች የጋራ መፍታት እንድንችል እድል የሚፈጥር ብሔራዊ ሀገራዊ ምክክር ትልቅ እድል የሚፈጥርና ኢትዮጵያ ደግሞ ወደፊትም ትልቅ ሀገር እንደመሆኗ መጠን አንድነታችንን ጠብቀን እንድንሄድና በፍቅር በመቻቻልና በአብሮነት ለወደፊት እንድንጓዝ የሚያደርግን ታላቅ የሀገራዊ ኮሚሽን ምክክር በመሆኑ እጅግ ደስ የሚያሰኝ ነገር ነው።
አንድነታችን ለአገር ሰላም፣ ማንም በሰላም ወጥቶ በሰላም እንዲገባ ማወያየቱ በጣም ደስ ብሎኛል። በጣም አዲስ ነገር ነው አየው ዛሬ። በዚህ አካሄድ ብንሄድ በጣም ደስ ይለኛል ብዬ አሁንም ውስጤ ምሻት ያደርገኛል። ስለዚህ በጣም ደስ ብሎኛል።